እናንተ ያስቀየማችሁን እናንተ ያልፈለጋችሁትን ሰው እማልቀርብበት፣ ጓደኛ የማላረግበት ምንም reason የለም። ምክንያቱም ሁሌ ነው የምላችሁ፣ እኔ ራሴ አቋም ያለኝ ሰው ነኝ። የተቀረ እየመጣችሁ እዚህ እንትን እኮ ነው ምናምን፣ ማናችሁ እናንተ? መጀመሪያ ማናችሁ? አይከብድም? የሰው ቤት ሰራተኛ ሆኖ ፍትህ መጠየቅ አይከብድም? ይከብዳል እኮ። እኔ እኮ ውሸት የውሸት ዓለምን ለምን ትፈልጉታላችሁ? ውሸት ያልሆነውን ነገር መጀመሪያ የራስሽን ፍትህ አስጠይቂ፣ ጠብቂ። እየተበደልሽ እየተረገጥሽ እየሰራሽ መተሽ ፍትህ እንትን ስለሆነ እኮ ነው ምናምን። No, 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 no። Share ልታደርጊ ትችያለሽ፣ post ልታደርጊ ትችያለሽ። ንግግርን ግን ማወቅ አለብሽ። የምትናገሩትን ንግግር ማወቅ አለባችሁ። እናንተ ከሀገር ውጭ ቁጭ ብላችሁ የፈለጋችሁትን ታወራላችሁ፣ ትመጻደቃላችሁ ምናምን አይደለም። በጣም ምጽድቅድቅድቅ ወይ ምናምን አይደለ? ከዛም እኛ መተን ስናወራ ስንናገር ለምን እንደዚህ አላልሽም፣ ለምን እንደዚህ አላወራሽም፣ አንቺ ፈሪ ምናምን። Of course እፈራለሁ፣ የልጅ እናት ነኝ። Of course ለእናንተ ሳይሆን ለልጄ ነው የምኖረው። ድፍረታችሁ of course የት አውቅሻለሁ፣ የት አውቃለሁ። ለእናንተ ልኖር ነው እንዴ? ድረስ ለልጄ እኮ ነው የምኖረው። ጨምላቃ። ከዛ ለምን አንቺ እንደዚህ? አዎ ፍትህ መጠየቅ አለብኝ። አዎ አለብኝ። የሴት ልጅ እናት ነኝ፣ ሴት ነኝ። ነገ እኔ ላይ ምን እንደሚገጥም አላውቅም። የምጠይቀው ግን እናንተ እንደተመጻደቃችሁት አመጸዳደቅ አይነት አይደለም። እኔ መልእክቴን የማስተላልፈው እናንተ እንደምታወሩት act አይደለም እኔ act የማደርገው። እናንተ ወጣችሁ ወይ እንደዚህ እኮ እሱ እንደዚህ ብሎ እሱ እኮ እንደዚህ አድርጎ እንደዚህ ነው፣ እንደዛ ምል ሴት አይደለሁም። ቀነኔ ሂዳለች፣ አልፋለች። እናትና አባቷ በምድር አሉ። እኔ ከጠየቅኩኝ እችን ልጅ ወልደው ያሳደጓት እንጦራታለን ብለው ትጦረናለች ብለው ይሄን ያህል አመት ዋጋ ከፍለውላት ያሳደጓት ልጅ ሂዳለች፣ አትመለስም። ነገር ግን ለቤተሰቦቿ ካሳ ያስፈልጋል። ቤተሰቦቿ የሚካሱበት ነገር ያስፈልጋል። በመቀጠል በየቦታው በየሰፈሩ በየመንደሩ ብዙ ቀነኔ አሉ። በጣም ብዙ ቀነኔዎች አሉ። እነሱን ተመልከቷቸው፣ እነሱን እዩዋቸው፣ እነሱን አድኗቸው ብዬ እንጂ የምጠይቀው እናንተ እዛ ተቀምጣችሁ እንዲመቻችሁ በፈለጋችሁበት አስተሳሰብ በፈለጋችሁበት አገነዛዘብ ተረድታችሁ የፈለጋችሁትን እየዘለፋችሁ የፈለጋችሁትን እየተናገራችሁ በምትሰጡት አስተያየት እኔም ከእናንተ ጋር ተመሳስዬ አስተያየት አልሰጥም። ያንን ማወቅ አለባችሁ። ውይ አላዘሽም፣ እርግጠኛ ነኝ comment support ለማድረግ ከእናንተ በላይ ፈቃደኛ የሆንኩት እኔ ነኝ፣ እናንተ አይደላችሁ። እዚህ ጋር መታችሁ ግን በቃ እንደዚህ ክሎ ምናምን ወደዛ ሄዶ ወደዛ ነው የምላችሁ። ገብቷችኋል አይደለ? ከቻላችሁ ፍትህ ብላችሁ ስትጠይቁ በማህበር ተደራጅታችሁ ቤተሰቦቿን support አድርጉ። ከሀረር እዚህ የሚመጡበትን ትራንስፖርት ገንዘብ ያስፈልጋቸዋል ምናምን። ህይወት አይመለስም። አንዴ ከሄዳችሁ በምድር ያለው ሰው የሚሰቃየውን support አድርጉ፣ እርዱ። Group እንደዚህ group ፈጥራችሁ እንደምትሳደቡት እንደምትዘልፉት እንደዚህ ነው እንደዚህ ነው እንደምትሉት አንድ ላይ በማህበር ተደራጁና support አድርጉ ቤተሰቦቿን፣ በምድር ያሉትን እናትና አባቶቿን፣ እነዛ ሚስኪን እናትና አባቶቿን support አድርጉ። ያስፈልጋቸዋል በሉ። ፍትህ ጠይቁ፣ ፍትህ ጠይቁ፣ ፍትህ ጠይቁ። አትጠይቁ አይደለም፣ ጠይቁ፣ ጠይቁ፣ ጠይቁ። ግን ብዙ ቀነኔ አሉ በየቤቱ እየተደበደቡ እየተቀጠቀጡ እየተገረፉ ቀበቶ እየወለቀ እየተለጠለጡ የሚኖሩ ብዙ እናቶች፣ ብዙ እንስቶች፣ ብዙ ሴቶች አሉ። ከ7 ቀን በፊት በአራት ወንድ የተደፈረች ሴት አለች። ተደፍራ ፌስቱላ ህመም በሽተኛ ሁና የቤቷ ውስጥ የተኛች ሴት አለች። ፍትህ አጥታ። ፍትህ ለእንደነዚህ አይነት ጠይቁ። አንዴ ሄደ ሄደ በቃ። ፍትህ ብላችኋል ብለናል እንላለንም፣ ግን ቤተሰቦቿን support አድርጉ። ለማንም ፖለቲካ መጠቀሚያ አትሁኑ። ማውራት ያለባችሁ አንድ ነገርን ይዛችሁ ተናገሩ። ለምን እንደዚህ ትያለሽ፣ ለምን እንደዚህ ትያለሽ ካላችሁ እኔ ገባኝ ይሄ ነው፣ እኔ የተረዳሁት ይሄንን ነው guys። እናንተ የገባችሁ ደግሞ ልክ እኔ ከሀገር ውጭ እያለሁ ልክ እንደሚገባኝ ነው እያወራችሁ ያላችሁት ሚዲያ ላይ ቁጭ ብላችሁ። ከሀገር ውጭ ቁጭ ብዬ እኮ ልክ እንደናንተ እኔ ማውራ ነበር። ምክንያቱም ህይወትን ስለማላውቅ መኖር ምን እንደሆነ ሳይገባኝ፣ አሁን መኖር ገብቶኛል። መኖር ምን እንደሆነ ገብቶኛል። እናንተ አልገባችሁም።
ገና ናችሁ። ንቁ ንቁ ንቁ፣ ከእንቅልፋችሁ ንቁ። ያላ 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 guys፣ እያበዳችሁ ነው። መከራዬን አበሉኝ እኮ guys። ፍትህ ለምን አልጠየቅሽም ይሉኛል እየመጡ እንዴ አልኩኝ አይደል እንዴ ፍትህ እላለሁ። ነገም ከነገ ወዲያም ነገ ውጡ ሰላማዊ ሰልፍ ቢሉኝ አንደኛ የምወጣው እኔ ነኝ። ሰው ባወራ ከቱርክ ሀገር ላይ ነው። 10,000 10,000 ዶላር እንደዚህ እንደዚህ የታሸገ ዶላር ይዤ ያየው ቱርክ ሀገር ነው። እና በጣም easy በሆነ መንገድ ነበረ ስሰራ የነበረው። So easy በሆነ መንገድ ነው የምሰራው ስላችሁ like business እየሰራው ምናምን አይደለም። ቢዝነሴን YouTube ላይ ያስተዋውቅ ነበር፣ ሰራ ነበረ፣ ታዩ ነበር። Order ስደረግ እቃ ሳመጣ ስታዘዝ፣ ዛሬ እቃ መጣው የወላችሁ እየበላው ነው እንደዚህ እያደረግኩኝ እቃ ይዤ መጥቼ እንደዚህ አድርጌ ተመልከቱ ያው ምናምን እያልኩኝ እያንዳንዱ ቪዲዮ እኮ አለ። ለ3 አመት ያህል የሰራሁት ቪዲዮ YouTube ላይ አለ እኮ የቱርክ life ኤ። ከዛም ዛሬ ትመጡና ሊያሾ እንደዚህ ምናምን። By the way ስዝናና ራሱ ወንድ ጋብዞኝ አይደለም፣ የሚያውቁ ያውቃሉ። የቤቴን ልጆች ይዤ ወጥቼ ጠረጴዛዬን በውስኪ ሞልቼ የምዝናና ልጅ ነኝ። ልክ እንደ ባለ ሀብት ያውቃሉ፣ ማንም ያውቃል። ይሄንን ደግሞ like ለምን እንደዚህ ታያለሽ ልትሉ ይችላላችሁ። ጀግና ስለሆንኩኝ ሰርቼ ስለማገኝ ነው ወይም act የማደርገው እና ማንንም አልሰማም፣ ማንንም አላዳምጥም። እና እንደዚህ ብላችሁ ስታወሩ ታስቁኛላችሁ። በጣም ነው የምታስቁኝ። ትላንት ኦማን እያለሁ ከዳማ እያለሁ የሆነች አንድ pink ክፍል ውስጥ ገብቼ ስጨፍር ታውቁኛላችሁ። አረብ ሀገር እያለሁ ገረድ እያለሁ ታውቁኛላችሁ። በደንብ ነው የምታውቁኝ። አረብ ሀገር ሁኜ ገረድ ሁኜ ብረት ድስት ሳጥብ ታውቁኛላችሁ እኮ። ከዛም ልክ እንደማያቀኙ ናችሁ። ስትበለጡ ነው by the way እንደዚህ አይነት ጫጫታ የምታበዙት ስትበለጡ ነው። ከዛ ሊያሾ የአረብ ሀገር ሴት ገረድ አለች እና ሆስተስ ልልሽ ፈልገሽ ነበር እንዴ? እና ዶክተር ልልሽ ፈልገሽ ነበር እንዴ? ስለሆንሽ ነው እኮ የምልሽ። ባትሆኑ አትባሉም። እና እኔ ገረድ ነበርሽ ስትይኝ አላፍርም፣ አልናደድም ነበርኩኛ። ምን ችግር አለው? ልገረድ አለ። ለምንድን ነው ማንነቴን የምክደው? ማንነትሽን የካድሽ ጊዜ መራመድ ያቅትሻል። ማንነትሽን የሸመጠጥሽ ጊዜ ለመቀየር ሕሊናሽ መቀበል ያቅተዋል። ማንነትሽ ደግሞ ሲነገርሽ ግን ላለመባል ጥረሽ ጠንክረሽ ሰርተሽ ትመጫለሽ። ነገር ግን አይ እኔ ገረድ ተብያለሁ፣ እሷ ገረድ አለችኝ፣ አረብ ሀገር ከዳም አለችኝ፣ ሸቃላ አለችኝ። መቼም ሰው አትሆኝም። መቼም life ሽን change አታደርጊም። በውሸት ዓለም ውስጥ ነው የምትኖሪው። በውሸት ማንነት ውስጥ ነው የምትኖሪው። ግርድናሽን ትረሺዋለሽ። ሚዲያ ላይ ስትመጪ post ስታረጊ ምቾትሽ ይታይሽና ማንነትሽን እርስት አድርገሽ የነገውን ህይወትሽን ማስታወስ ያቅትሻል። እኔ ግን ገረድ ስትይኝ እሰይ እያልኩ ነበረ ስሰራ ነበረ። ገረድ ናት እንዴ? By the way የአረብ ሀገር ገረድ የሚለው ስድብ በእኔ ነው የተጀመረው እኮ guys። እና ጂጂ ኪያ እኔን ነበረ እነ ዞን የሚሰድቡኝ የአረብ ሀገር ገረድ እያሉ የሚያበሻቅጡኝና ግርድናዬን ግን አልክድም። ያም ገረድ ያኔ ገረድ ስትሉኝ የነበራችሁ ሰዎች ዛሬ ሸርሙጣ ስትሉኝ አይከብድም እላለሁ። Guys ያኔ አንቺ
ግን እኔ አንዳንዴ ሊያሹ እውነት የምትናገረው ነጭ ነጩ ነጭ ነጩ ነጭ ነጩ ነው። እውነት ለመናገር አታስመስልም። የሆነ ጥፋት ምንም ሊኖርባት ይችላል። ግን እንደው ሳያስረዳት እንደዚህ በተለይ ደግሞ እንደዚህ ከተበደለ ጎን ትቆማለች። የምር ብዙ ጊዜ አይታችሁ ከሆነ እንደዚህ ነጭ ነጩን ስለምትናገር ነው እንጂ ብዙ ጊዜ አያታለሁኝና እና ነጭ ነጩ ነው የምትናገረው። ብዙ ጊዜ ከተበዳይ ጎን ትቆማለች። ሙሽ ላለው አታጨበጭብም። እውነት በዚህ በዚህ ሳላደንቃት አላልፍም እና ላለው አታጨበጭብም።
አንዳንዱ ላለው ያጨበጭባሉ፣ ለታዋቂ ያጨበጭባሉ። እውነትን ደብቀው ውሸትን ሲያሰራጩ እናያለን። እሷ ግን እንደዚህ አይደለችም። የምር የሆነ ጥፋት ሊኖርባት ይችላል። የሆነ ነገር እንትን ልትል ትችላለች። ግን